ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንደምናላችሁ፣ እንዴት ከረማችሁ? ለጥቂት ቀናት ካለፈው ሳምንት ጀምሮ አልተገናኘንም። አንዳንድ ስራዎች ትንሽ ውጥረት አድርገውብን አንድ ሰኞ miss አድርገናል ይመስለኛል። ተመልሰን መጥተናል። አሁን በጣም ብዙ ጥያቄዎች አሉ። በእርግጥ እንግዲህ ወደፊት እነዚህን ጥያቄዎች እንዴት አድርገን more ከሚጠየቀው ጥያቄ ፍጥነት ጋር እንደምንመልስ ባላቅም፣ ለዛሬው ግን አንድ ጥያቄ ይዘን መጥተናል። ይህን ጥያቄ እስኪ የብዙ ሰው ጥያቄ ሊሆን ይችላል ብዬ ስለማስብ እሱን አጠር ያለ ጥያቄ ነው፣ ላንብበውና ከዛ እሱ ላይ ዛሬ reflect እናደርጋለን። ጥያቄው ምንድን ነው የሚለው? ጤና ይስጥልን ዶክተር፣ በቅድሚያ ስለምሰጠን ምክርና እገዛ በጣም አመሰግናለሁ ካሉ በኋላ ጠያቂያችን የፕሮግራምህ ተከታታይና አድናቂ ነኝ። በግሌ በአንተ እገዛ ብዙ ነገሮችን በህይወቴ ለውጫለሁ ይላሉ። እኔም አመሰግናለሁ ስለ feedback ኡ። አሁን አሁን በህይወቴ እየተቸገርኩ ያለሁት በቀን ቅዠት ወይንም በምኞት ዓለም ውስጥ ተዘፍቄ ራሴን አገኘዋለሁ። የሆነ ታሪክ ወይንም ሁኔታ ላይ ራሴን አስገባና ከዛ በምፈጥረው የምኞት ዓለም ራሴን እደብቃለሁ። ከዛ ለመውጣት ሳምንትና ከዛ በላይ ይፈጅብኛል። እንደገና ሌላ ታሪክ እፈጥርና ሌላ ሳምንት። አሁን አሁን ስራዬ ላይ ትኩረት እንዳላደርግ እያደረገኝ ነው። እውነት ለመናገር ከእውነታው ዓለም እየወጣሁ ነው። እባክህ ምን ትመክረኛለህ? ለምታደርግልኝ ድጋፍ ከወዲሁ አመሰግናለሁ። እግዚአብሔር ይስጥልኝ ብለው ይጨርሳሉ። እንግዲህ ይሄ እንግዲህ እርስዎ የቅዠት ዓለም ነው ያሉት፣ የምኞት ዓለም ብለውታል። እንግዲህ ምንድን ነው እሱ ከዚህ በፊት በነበሩ ፕሮግራሞች ላይ በ100 ቀን ወይንም ከዛም በኋላ ባስተላለፍኳቸው ፕሮግራሞች ላይ እንዳልኩት የሰው ልጅ ሁል ጊዜ በሶስት እይታዎች ውስጥ ሚዛን አግኝቶ ካልኖረ ወደ አንዱ ከሄደ ያው እንደ ማንኛውም ሚዛን ማጣት ህይወቱ ላይ ጉዳት ይደርሳል። አንደኛው ያው አይነ ስጋ የምንለው ወይም ደግሞ ይሄ አይናችን የሚያየው በአካላዊ ዓለም ያለው የነባራዊ ዓለም እይታችን important ነው። ከዛ ነገር ጋር ስለምንኖር ለምሳሌ ከምንበላው ምግብ፣ ከምንሰራው ስራ፣ ከምንሄድበት መኪና፣ ከምንኖርበት ከተማ የመሳሰሉ በቃ የ physical ዓለሙ የራሳችንን አካል አብሮን የሚኖሩ ሰዎችን ሁሉ reality ው ላይ በምናየው መኖር አለብን። ይህ እንግዲህ ለ material ዓለሙ ወይም ለቁሳዊ ዓለሙ የሚገባ የህይወት ኃላፊነት ነው ልንለው እንችላለን። ሁለተኛው ደግሞ የዚህ የሀሳብ ዓለም የምንለው ወይም imaginative world የ idea ው ዓለም ደግሞ እሱንም ማየት እንድንችል ያው ይሄ እርስዎ የቅዠት ዓለም፣ የምኞት ዓለም፣ የህልም ዓለም ያሉት ደግሞ ተገቢ ዓለም ነው። ምክንያቱም ያኛው ያለውን የምናይበት ሲሆን ይሄኛው ደግሞ የሚቻለውን ወይም ደግሞ ሊመጣ ያለውን የምንገነዘብበት የእይታ አይን ነው። ይሄ ብዙ ጊዜ imagination ወይም ምናብ ወይም ደግሞ አይነ ልቦና የምንለው ነው እና በዚህ ምናልባት በጣም ነገሩን በጣም የምናይባቸው ህጻናት ላይ ነው። ህጻናት imaginative friends አሏቸው፣ ያወራሉ፣ ይጫወታሉ፣ ቃቃ እንጫወታለን። All kinds of things የምናደርገው ይሄ imagination ኣችን እያደገ ነው። Actually በጣም ፈጠራ ላይ ጎበዝ የሆኑ ሰዎች፣ በ creative ዓለም ውስጥ ያሉ ሰዎች ይሄ imagination ኣቸው በጣም develop ያደረገ ያደገ ይሄንን የማየት ክህሎታቸውን ወይም ደግሞ ፋክልቲያቸውን ተጠቅመው ከማይታየው ዓለም በሀሳብ ዓለም ውስጥ ካሉ ብዙ ነገሮች ቀድተው አምጥተው ለአካላዊው ዓለም ለውጥ ብዙ ለምሳሌ አውሮፕላን ወፍ አይቶ መብረር፣ ስለ ስልክ ስናስብ፣ ስለ አሁን ያሉትን ቴክኖሎጂዎች በጠቅላላ የምናስባቸው የዚህ imaginative ወይም ደግሞ ምናባዊ ዓለም ላይ የማወቅ የተሰሩ ህንፃዎችን፣ ቤቶችን፣ መንገዶችን፣ ድልድዮችን፣ ስዕሎችን፣ ሙዚቃዎችን በጣም ብዙ ነገሮችን ስንመለከት የሰዎች imagination የፈጠራቸው፣ ምክንያቱም መጀመሪያ ላይ science fiction ተደርገው ነው የሚጻፉት። Fiction ማለት እንግዲህ ለ imagination ዓለማችን ዓለም ፈጥረን የምንጽፋቸው ጽሁፎች፣ ስራዎች ናቸው። ከዛ በኋላ ደግሞ ከ fiction ወደ fact ይቀየራል። ሳይንቲስቶች ደግሞ ያንን imagination ቁሳዊውን ዓለም ተጠቅመው ወደዚህኛው ዓለም የሰውን ህይወት የሚያቀልና የሚያስተካክል ነገር ይፈጥሩበታል። እንግዲህ ሶስተኛው እይታችን ደግሞ ባለፈውም እንዳልነው አይነ ህሊና ወይም ደግሞ የሞራል እይታ፣ የሚቻለውንና ያለውን ብቻ ሳይሆን መሆን ያለበትን ደግሞ ማየት መቻል አለብን። መሆን ያለበትን ማለት ትክክለኛው ምንድን ነው? ለምሳሌ nuclear science የ imagination ውጤት የሳይንስ ውጤት ቢሆንም ቦምብ መስራትና ኤሌክትሪክ ማመንጨት ከአንድ ኒውክሌር ውስጥ ይቻላል። ስለዚህ ይሄ የሚወስነው የአይነ ህሊና ወይም የሞራል እይታችን ነው። Vision የምንለው የሚወጣው ከዚህ ነው። የሰው ልጅ የሚችለውንና ያለውን ነገር ቀላቅሎ የሚያደርገው የሚያውለው ለሌሎች ሰዎች ጥቅም፣ ለትውልድ ጥቅም፣ ለአገር ጥቅም፣ በአጠቃላይ ለመልካም ነገር ነው፣ ለክፉ የሚወስነው ነው። እንግዲህ አንዳንድ ጊዜ የሞራል አይናችን ወይም ደግሞ አይነ ህሊናችን ሲበላሽ በጣም ብዙ immoral የሆኑ ሰውን የሚጎዱ ነገሮችን እናደርጋለን። ብዙ ወንጀሎችን ስንመለከት በተለያየ ጊዜ የሰው ልጆችን የሚጎዱ ነገሮች የሰው ልጅ እንዴት ይሄንን ሊያስብ ይችላል የምንለው ያው የሞራል ፋክልቲያችን ወይም ህሊናችን ሲበላሽ ምን ያህል ከፍታ እንዳለው፣ እንዲሁም ደግሞ አንዳንድ ሰዎች ደግሞ ለምሳሌ እንደነ ማዘር ተሬዛ፣ አበበች ጎበና የመሳሰሉ ሰዎችን ስንመለከት ደግሞ ለሰው ልጅ ሰው ምን ያህል መድኃኒት እንደሆነ እንመለከታለን። ይህ እንግዲህ የአይነ ህሊና ጉዳይ ነው። አሁን ሁሉም እንግዲህ የራሱ ጉድለትና ድካም አለው። የሰው ልጅ በተለይ በ imagination ኑ ላይ imagination ኑ ካላደገ፣ imagination less ወይም ደግሞ imagination አልባ ከሆነ፣ ምናብ አልባ ከሆነ በቃ ምንም አካባቢው እያሸነፈው የሚኖር ሰው፣ ምንም የማይፈጥር፣ በብዙ ትግል ውስጥ የሚኖር ኋላ ቀር ይሆናል። እንደ ማህበረሰብም እንደ ግለሰብም ማለት ነው። ሰው ከኋላ ቀርነት የሚወጣው ሀሳብን መግዛት ሲችልና በሀሳብ ደግሞ ቁስን ማሸነፍ ሲችል ነው በአጠቃላይ። ስለዚህ አንዳንድ ጊዜ ግን ይሄ imagination ኣችን wild ይወጣል። ልክ የሞራል ህይወታችን ለምሳሌ ሁሉ አማረሽን ገበያ አታውጧት የሚባል አባባል አለ። አይናችንን ካልገዛነው ያየነው ሁሉ ካማረን ህይወታችን break ያደርጋል። ስለዚህ አይኖቻችን የሚያዩትን ነገር በአካልም ቢሆን መርጠን ማየት መቻል አለብን። ለምሳሌ አንዳንድ ሰዎች ማየት የሌለባቸውን image ኦች በማየት ወደ አልሆነ ሱስ ውስጥ ይገባሉ። ከዛ በኋላ በአይናቸው የገባው ነገር ህይወታቸውን ይቆጣጠራል። Imagination ም እንደዛ ነው። Imagination ኣችን ቁጥጥር አድርገንበት አሰልጥነነው ገርተነው ካልተጠቀምንበት እርስዎ እንዳሉት ወደ ቅዠት ዓለም፣ ወደ ምኞት ዓለም ውስጥ እየዘፈቀን ከህይወት ይነጥለናል ማለት ነው። ስለዚህ ምንድን ነው እሱ በአንድ በኩል ምናብ አልባ ሆነን ለአካባቢያችን አሽከር ሆነን እንዳንቀር፣ ኋላ ቀር እንዳንሆን፣ በሌላ በኩል ደግሞ ልቅ የሆነ ምናብ ኖሮን ከዚህ ዓለም ካለብን ኃላፊነትና እውነታ ውጭ እንዳንሆን። በነገራችን ላይ ሰዎች ወደዚህ በአንድ ጊዜ አይገቡም። ልክ እጅ እግራችንን አሰልጥነን እንደምናሰራው፣ አንደበታችንን ቋንቋ አሰልጥነን እንደምናናግረው ሁሉ ምናባችንን በቅጡ ገርተን ካልያዝነው ያው ልቅ የመሆን፣ ካላሰለጠን ነው ደግሞ ኋላ ቀር የመሆን ሁኔታ አለበት። ስለዚህ ምናባችንን በምን መንገድ እናሰልጥነው? አሁን already እዚህ ችግር ውስጥ ነው ያለሁት ስላሉ እንግዲህ ምናባችን የሰው ልጅ ሰውነቱ የበላውን እንደሆነ ሁሉ ምናባችንም የሰጠነውን ሀሳብ ነው። ምናልባት social media ላይ በጣም የተጠመዱ ከሆኑ፣ በጣም ይሄ ቅዠትንና ምኞትን የሚመግቡ ጽሁፎችን፣ visual ነገሮችን እየወሰዱ ከሆነ እሱን መግታት ተገቢ ነው። ይልቃውን በጣም ምናብን በጤና ሊመግቡ የሚችሉ ጽሁፎችን ማንበብ፣ conversation ኦችን፣ ውይይቶችን ማድረግ፣ ግንኙነቶች ላይ focus ማድረግ። በአብዛኛው የእርስዎ ትልቁ ችግር ከዚህ ዓለም መነጠል ስለሆነ ወደሚያሙ ኃላፊነቶች መምጣት። ብዙ ጊዜ ሰዎች ይሄንን daydreaming defense mechanism ነው። ሰው ኃላፊነቱን ላለመወጣት ሸሽቶ የሚገባባቸው መደበቂያ ጎሬዎች ስለሆኑ እንግዲህ በግንኙነት ደረጃ ቢሆን ኃላፊነትን መወጣት፣ በስራ ደረጃ ቢሆን ኃላፊነትን መወጣት፣ ያበለሻሸናቸው ነገሮች ካሉ በይቅርታ እሱንም deal ማድረግ ተገቢ ነው። ስለዚህ ወደ መሬት መውረድ እንደሚባለው ነው። ሌላው ምንድን ነው እሱ ቁጭ ማለት፣ እንቅልፍ ሳይመጣ አልጋ ውስጥ መግባት፣ screen ላይ ብዙ ጊዜ ማሳለፍ ተገቢ አይደለም። ስለዚህ physically የሚያደክመንን ነገር በደንብ በመስራት ቀኑን ሙሉ በ activity ወይም ደግሞ በሚሰራ ስራ ላይ አሳልፎ እንቅልፍ ባለበት ሰዓት መተኛት ተገቢ ነው። ያለ እንቅልፍ ከመኝታ ጋር አለመቆራኘት። እንቅልፋችን ካለቀ ደግሞ ከመኝታ ላይ ተነስተን ምንም ነገር ቢሆን even kitchen ገብቶ እቃ ማጠብም ሊሆን ይችላል፣ ጓሮ ካለ መቆፈር ሊሆን ይችላል። አለበለዚያም ደግሞ ሌሎች ሰዎችን ማገዝ ሊሆን ይችላል፣ ወይም productive conversation ላይ ማድረግ ተገቢ ነው። ስለዚህ የሚሸሹት ነገር ካለ ከዛ ከሚሸሹት ነገር ጋር deal ማድረግ ተገቢ ነው። ጊዜዎት ላይ ብዙ idle time ካለና እንደዚህ ቁጭ የሚሉበት ወይም ዝም ብሎ ተጋድመው የሚያሳልፉበት ሰዓት ካለ እሱን መቀነስ ነው። ከዛ ውጭ እንግዲህ አእምሯችንን የሚመግቡ ጥሩ ጥሩ መጽሐፍቶችንና ወደ activity የሚመጡ skill የሚያዳብሩ ነገሮች ላይ ጊዜ ማሳለፍ ነው። እንግዲህ ምን ያህል እንደተማሩ አላቅም።
አለበለዚያ ደግሞ formal education ላይ መግባት ነው። ሌላው ምንድን ነው? እሱ የሞራል ማንነታችንን ማዳበር ነው። ጸሎት ማድረግ፣ መንፈሳዊ ሞራላዊ ነገሮች ላይ ደግሞ ራስን መገንባት። ምክንያቱም አይነ ሕሊናችን ስለሆነ አይነ ልቦናችንን ሊገዛው የሚገባው የሞራል ማንነታችንን ማሳደግ፣ መንፈሳዊነታችንን ማሳደግ፣ አንዳንድ ጊዜ ከቀን ቅዠት የማውጣት እገዛ አለው ተብሎ ይታሰባል። እንግዲህ ይሄ ሀሳብ እንደሚረዳው ተስፋ በማድረግ ለሌሎቻችንም በአሁኑ ሰዓት በተለይ ብዙ ሰዎች በጣም ከባድ ነገር ውስጥ ስለሚያልፉ ይሄ ነገር ያው common እየሆነ ይመጣል። ሰዎች ያለውን ነባራዊ የሆነውን ችግር ለማለፍ ምናባዊ ወደሆነ ዓለም ውስጥ መደበቅ እና እዛ ውስጥ ሄዶ stuck ማድረግ ስላለ እንግዲህ እሱንም ማሰብ መልካም ነው። በተረፈ መልካም እድል እመኝላችኋለሁ። እንግዲህ በሚቀጥለው ቀን ደግሞ እንገናኛለን ሌላ ጥያቄዎችን ይዘን። እስከዛው በሰላም ቆዩ።